ሳግርት ወረዳ ሶጠን ቀበሌ ውስጥ ነው። ያው የተወለድኩባት ልዩ ቦታዋ ስፍራዋ ልጃይ ቆርሶ ትባላለች። ያለሁባት ቦታ ያው የተወለድኩት እዚያ ነው። አጀማመር ስነግርህ ስጠቅስልህ ያው በፊት ያው ስለ በልምድ አሁን ሰዎች ብዙን ጊዜ እንዴት አመጣኸው፣ እንዴት ይሄን ነገር ይሄን የስዕል ችሎታ እንዴት አመጣኸው፣ እንዴት ለመድክ፣ እንዴት አመጣኸው ብዙን ጊዜ ይሉኛል። ግን ያው በተፈጥሮ ነው፣ በተሰጥኦ ነው፣ ከፈጣሪ በተሰጠህ መክሊት ነው ነገሮችን የምሰራው እንጂ በጥረት የሆነ ነገር አድርገዋለሁ ብለህ በግድ የምታደርገው ነገር ያው ጉልበት ስራ የተለያዩ ነገሮች ሲሆን ነው ያን ነገር የምተገብረው እንጂ ፈጣሪ ሲሰጥህ ነው። ስለ ያው ይገባኛል። ያው ነገሮች ለእኔ አመቻ ሁኔታ ላይ አይደሉም ያለው፣ ያው ደርሻለሁ። ነገር ግን መነሻዬን ስጠቅስልህ በፊት ላይ እኔ ገና ቤተሰብ እያለሁ ቤተሰቤ ያው ዝቅ ይላል። አሁን ካለሁበት ከዚህ ከሶጠን ቀበሌ ከማዕከሏ ዝቅ ይላል። ያለሁበት ቦታ መጀመሪያ አካባቢ ላይ የአብነት ትምህርት ቤት ገባን። አብነት የቆሎ ትምህርት ማለት ነው፣ የቤተክርስቲያን ትምህርት እዛ እየተማርን እያለን ብዙውን ጊዜ ስመለከት የሃይማኖት መጽሐፎች ውስጥ ስዕል አድኖች አሉ። በጥቁር በ color የተሰሩ በተለያዩ ነገሮች ሀረጋቶች አሉ፣ የተለያዩ ነገሮች አሉ። እነዛን ስመለከት ውስጤ በጣም ይሳብብኛል። እሄድና ግብአቶች ማቴሪያሎች የሉኝም። ሄጄ የምሰራው ምንድን ነው? እግሬ ላይ ነው። በምራቄ እያጠፋሁ እግሬ ላይ እሰራለሁ፣ እጄ ላይ እሰራለሁ፣ ድንጋይ ላይ እሰራለሁ። ያው ቾክ አሁን እንደ ቾክ ድንጋዮችን ስትፈልጣቸው በሀስተኞች የሆኑ ድንጋዮች እንደ ቾክ ይሆናሉ። ቾክ በሚሆኑበት ሰዓት ድንጋዮች ላይ እሰራለሁ። ብዙ ጊዜ እኔ ለአንዳንዴ ለአእምሮዬም ትንሽ እንትን የሚለኝ ድንጋይ ላይ ስዕል አድኖችን ሰርቼ ስሄድ ነገ ተመልሼ ስመጣ ሳገኛቸው ውስጤ ይጸጽተኛል። ምክንያቱም ያው ይጣላኛል ብዬ የምገምት ነበር። ነገር ግን ያው ያ ነገር ዝናብ ያጠፋዋል። ዝናብ ሲያርፍበት ፀሐይ ምናምን ውጭ ሲለው ያጠፋዋል። ከዛ ያን እየሰራሁ እያለሁ ብዙ ሰዎች እንደዚሁ በሀሳብ ይደግፉኛል። ግን ይህን ያክል ባለሙያ የለም፣ የሚያጠነካክረኝም ሰው የለም፣ ይጠቅማልን ብዬም አላስብም። እስከዚህ ያክል እንዲያው መጀመሪያ ላይ በ25 ብር የገዛኋት ትንሽዬ ሬዲዮ ነበረች። ያቺ ሬዲዮ ምንድነች? ኢትዮጵያ ሬዲዮ ላይ የጥበብ ፕሮግራም የሚያዘጋጁ ፕሮግራም ነበር እና ኤፍኤም አዲስ 97 ላይ ኤፍኤም እንከታተላለን። ቤተሰቦቻችን እኛ ብዙውን ጊዜ ቤተሰቦቼ ኤፍኤም ይከታተላሉ፣ ሬዲዮ እንከታተላለን ከቤተሰቡ ጀምሮ ማለት ነው። ስለ art፣ ስለ ቅርጻ ቅርጽ፣ ስለ የተለያዩ ዲዛይኖችን በቃ ውስጤ እሰራዋለሁ የሚል ግምት ብቻ ነው ያለ። እነዛን እንትኖች የጥበብ ማዕድ ፕሮግራም እከታተላለሁ። ይሆን በቃ art ባለሙያዎች በአይኔ አላቸውም፣ በጆሮዬ ብቻ ነው። እንደዚህ እንሰራለን፣ እንደዚህ አደረጉ፣ ይሄን ስለ ቀለም ቅብ ምናምን ምናምን ምንም interest ኡም ሀሳቡም የለኝም። ያው ማቴሪያልም እስክሪብቶም እርሳስ የሚባልም ነገር የለኝም። ገና ቤተሰብ ላይ ነኝ። ስለ እርሳስ አንደኛ ዘመናዊ ትምህርትም አልገባሁም። ስለ እርሳስ ስለ እስክሪብቶ የማውቀውም ነገር የለም። ከዛ ያንን ፕሮግራም ስከታተል በቃ ውስጤ በጣም ይስብብኛል። ያው ሬዲዮኑ በሚናገርበት ሰዓት እኔ ውጭ ላይ ነበር እየሄድኩ የማዳምጠው፣ ምክንያቱም ቤተሰብ እንዳይረብሸኝ ያ ፕሮግራም ሰዓቱ ሳያመልጠኝ። አጋጣሚ የጎማ ሰዓት ነበረችኝ። ያችን ጎማ ሰዓት ያው የገዛልኝ ያው ቤተሰብ ወንድሜ ነው የገዛልኝ። ያችን ጎማ ሰዓት አይና ሰዓቱ ያቺ ሬዲዮ ይዝና ወደ ጓሮ እሄዳለሁ። ያን ፕሮግራም ለመከታተል ውስጤ በጣም ይመሰጥብኛል። በቃ እና የተለያዩ በቃ ስለ ቅርጻ ቅርጽ፣ ስለ ንድፍ ትምህርት ቤት ንድፎች፣ ስለ art፣ ስለ ቀለም ቅብ ምናምን ሲናገሩ ባለሙያዎች ቀርበው ሚዲያ ላይ እነኛ በጣም ይስቡኛል። ከዛ እኔ ምን አድርጋለሁ? ቤተክርስቲያን እኛ አካባቢ ላይ የሚካኤል ቤተክርስቲያን አለ። ያ ቤተክርስቲያን እንደ አዲስ ሲሰራ ተረፈ የምንለው ተረፈ ደገፉ የምንለው አለ። የቤተክርስቲያን የሚያንጽ ነው። ልክ ቤተክርስቲያኑ በሚሰራበት ሰዓት ጉልላቱ ላይ የመስቀል ዲዛይን ይሰራል። እነኛ መስቀል ዲዛይኖች በጣም አተኩሬ ነው ቤተክርስቲያን ነው የምንማረው ብያለሁ መጀመሪያ። ከዛ እነኛን ሄድና እግሬ ላይ አሁንም እሞክራለሁ። እግሬ በእንጨት በምናምን እየቧጠጡ እግሬ ላይ እነዛን ነገሮች ይሰራና ከዛ ቤተክርስቲያን ሙሉን ቤተክርስቲያን በቅርጻ ቅርጽ ልክ ከነመካፈቻው በስምንቱ ማዕዘናቶች ከነ አርድእቱ ከነ ጣራው በሆነ ባገኘሁት በአካባቢ ላይ ባገኘሁት ማቴሪያሎች በገዳ ምናምን ነገር አድርጌ ሙሉን ቤተክርስቲያን ሰርቼ ወሰድኩለት። ስወስድለት የመጨረሻ አላመነም። ከዛ በቃ አንተ ከዚህ ቦታ ላይ እንዴት አድርገህ ነው መውጣት የምችለውስ? እንዴት አድርገህ ነው ባለሙያስ ማግኘት የምችለው? እውነት በዚህ ደረጃ ላይ እያለህ በዚህ ህፃንነት እድሜ እያለህ ይህንን ነገር ትሰራለህ የሚል ግምት የለኝም ብሎ በጣም በቃ እሱ ራሱ ገርሞታል። እና መጀመሪያ ላይ አሁን ወደ መጀመሪያው ሀሳቤ ስመለስልህ ትምህርት ቤት ዘመናዊ ትምህርት እኛ ቤተሰቦቻችን ትንሽ ያው የትምህርቱን ግንዛቤም እምብዛም ነበረ።
ቤተሰቦቻችን ያው እኛ እንድናገለግል የሚፈልጉን ተነስተን እንድናግድ፣ ከብቶች እንድንጠብቅ፣ እንድንሰራ፣ የተለያዩ እርሻ ግብርና ስራ ላይ ተሰማርተን ቤተሰቦቻችን እንድናገለግል ነው የሚፈልጉን። ከዛ father ትምህርት ቤት ልግባ አሉ። ታላቅ ወንድሜ ታምሮ ተክሉ ይባላል። አሁን በጊንዳግር ቅርንጫፍ ኢትዮጵያ ንግድ ባንክ ቅርንጫፍ ውስጥ ነው የሚሰራው። እሱ ትምህርት ቤት ገብቶ እና ታናሽ እህቴ ደግሞ አለች፣ አይንዬ ተክሉ ትባላለች። በአዲስ አበባ ነው እየሰራች ያለችው። ከዛ እነሱ ትምህርት ገብተው እየተማሩ እያሉ ልግባ ትምህርት ቤት ብዬ father ስጠይቀው አይ አትገባም፣ አንተ ትምህርት ቤት ሄደህ እዚህ ማንን ያግዘኛል፣ እኔ ወደፊት አቅሜ ሲደክም ማን ያግዘኛል እያለ በጣም በቃ ውስጤ እንትን አለብኝ። ከዛ በዚህ አጋጣሚ ውስጤ በቃ በጣም እየተናደድኩ እያለሁ እንዴት ነው ይህን ሀሳብ ይህን ችሎታዬን በቃ እንዴት አድርጌ ነው ከባለሙያ ጋር የምገናኘው? በምን አይነት መንገድ ነው? እዚህ ቦታ ላይ ሆኜ ባለሙያ አላገኝም፣ ራሴንም አላዋጣም፣ በቃ ማንም የሚያገኝ የለም። በቃ ውስጤ በጣም ልነግርህ ያዳግተኛል። ከዛ ያው ይሄ ቢያንስ የሚካኤል አሁን ቤት ሲመሰረት እህቶች መሰረተው በ1997 ዓ.ም. ነው። ከዛ 97 ዓ.ም. እህትና ወንድሞቼ ገብተው ቤተሰቦችን እኔ ልግባ ብዬ ስለምናቸው አይ ያው ግብርና ስራ ምናምን ነው ምናምን ብለው አስቀሩኝ። ፈቃደኛ አልነበሩም። ከዛ ውስጤ በጣም በቃ እንዴት አድርጌ ቤተሰቦችን አሸንፌ መሄድ አለብኝ ብዬ ከዛ ጋር አረ ከብቶችን እየለቀቁ ከዛ በፊት 1996 95 አካባቢ ህፃን ሆኜ እያለሁ እዚህኛው ሶጠን ትምህርት ቤት መጣ ነበር ተደብቄ አንድ ቀን መጥቼ። ምክንያቱም የመጣሁበት አጋጣሚ ምንድነው? በታጣቂ ወይም በሚሊሻ ተገዶ አስገድደው ወላጆችን ልጆች እንዲማሩ ያደርጋሉ ይደረጋሉ የሚል ግምት ሰምቼ information ከዛ መጥቼ አንድ ቀን ውዬ ያው የተቀጣሁበት ሁኔታ አጋጣሚ ነበረ። ከዛ ያው በአካባቢያችን በ98 አካባቢ ርዕሰ መምህር ደረጀ ጫላ ያልኩህ እዛ አካባቢ እያስተማረ እያለ ስለ እኔ ታሪክ ይሰማ ኖሯል። እንደዚህ እንደዚህ የሆነ ወጣት አለ፣ ራዕይ ያለው ልጅ አለ፣ ይህንን ይሰራል ብለው ሲነግሩት ከዛ ቤተሰቦችን ወላጅን father ን አባቴን ቤተክርስቲያን ባገኘው አጋጣሚ፣ ገበያ ባገኘው አጋጣሚ ይሄ ልጅ ለምን ትምህርት ቤት አይገባ? ይሄ ልጅ ለምንድን ነው እንደዚህ በቃ ወደፊት እኮ የወደፊት ዕጣ ፈንታውን እየዘጋችሁበት ነው ያላችሁ፣ ትምህርት ቤት እንዲገባ እያለ ይወተውት ጀመር፣ ይለምን ጀመር። Father ን በቃ በግድ አሳምኖ ትምህርት ቤት መቼ ገባሁ? የካቲት 20 ቀን 1998 ዓ.ም. ለተሰኞ ቀን ያው ሴሚስተር አልፎ ሁለተኛ ሴሚስተር ላይ ሲጀመር ገባሁ። ትምህርት ቤት ስገባ ያው ፍርሃት ፍርሃት እያለኝ ነው የገባሁ። ምክንያቱም ጓደኞቼ ምን ያክል ነው በቃ ያው እኔ እስከ ከዛ ፊት ትምህርት ቤት አላውቅም። ያለሁት በጫካ ነው፣ ከብቶች ስጠብቅ ነው የምውለው። ያው ቅርጻ ቅርጾችን ስሰራ በጭቃ በተለያዩ ነገሮች የስዕል እግሬ ላይ ምናምን ስሰራ ነው የምውለው። ከዛ ትምህርት ቤት ገብቼ እያለ ልክ የ50 50 ደብተር ነው የነበሩ ገዝቼ የተማርኩባቸው አምስት ደብተሮች ናቸው። ከዛ ኢኮኖሚ በጣም ሲያጥረኝ ነገሮችን ስሰራ ያው እግሬ ላይ ነው ብያለሁ። ደብተሮች ላይ ደግሞ መስራት አልችልም፣ ትምህርት ቤት መማሪያ ነው። ከዛ ታላቅ ወንድሜ ታምሩ ተክሉ ይባላል። እሱ እርሳስ፣ እስክሪብቶ፣ ደብተሮች የተለያዩ ነገሮችን ገዛና ሰጠኝ። በዚህ እግርህ ላይ ተምሰራ በእነዚህ ስራ አለና እነዛ ነገሮች አስተዋጽኦ አበረከተልኝ። ከዛ እስክሪብቶም ገዛልኝ። ከዛ በእርሳስ ስሰራ ጀመረ፣ በእስክሪብቶ ስሰራ ጀመረ። አሁን ሙሉ ደብተር አለኝ ራሱ ደብተሩ አሁን የሰራሁበት በፓርከሮች የተለያዩ ነገሮች የሰራሁበት። የዛን ጊዜ እንዲያውም በሚሌኒየሙ አካባቢ ሁላ የሰራኋቸው እንትኖች አሉ። አሁንም የሚሌኒየሙ ግቦች፣ የተለያዩ ቡናዎቹ፣ ቅርጻ ቅርጿን የተለያዩ ነገሮች የሰራኋቸው ራሱ እዛ ላይ በንድፍ ደረጃ አስቀምጥኳቸው በፓርከር ምናምን የሰራኋቸው አሁንም ደብተሩ አለ፣ ማየት እንችላለን። ከዛ ትምህርት ቤት ገብተን እያለን ከ1 እስከ 4 ተማርኩ እያለሁ ያው ያ መምህር በጣም ያበረታታ ጀመር። ለወደፊት ራስህንም ወገንህን ትጠቅማለህ እያለ ያጠናካክር ጀመር። ከዛ እሱም አጋጣሚ በዝውውር ተቀየረና ሄደ። እኔም ትምህርት ራሴን በራሴ በቃ በትግል በጣም እየተማርኩ እያለሁ አራተኛ ክፍል እዛ ስጨርስ ልጃ ቆርሱ ስጨርስ ያው በትምህርቴም በዛን ሰዓት ውጤታማ ተማሪ ነበር፣ የደረጃም ተማሪ ነበር። ከዛ አምስተኛ ክፍል ስንጀምር እዚህ ሶጠን አንደኛ ደረጃ ትምህርት ቤት ገባ። ስንገባ አሁንም ስለ ሙያው ውስጤ በጣም እንትን እያለ አምስተኛ ክፍል ስንገባ ምን ነበረ? ስነ ጥበብ የሚባል ትምህርት ነበረ። ስነ ጥበብ የሚባለው ትምህርት በጣም ፍላጎቴን በጣም የሚስብ ጀመር። ደግሞ የሚያስተምረን መምህር ተቻለው ፋንታ ይባላል። ግን ያ መምህር ያለ ችሎታው ነው የሚያስተምረን፣ ያለ field ኡ ነው። እሱ በሳይንስ ነው የተመረቀው፣ maths ነው የሚያስተምረው።
ከዛ እኛን ግን ደብሎ ስነ ጥበብ ያስተምረን ጀመር። ግን መምህሩ በጣም ጎበዝ ነው። በቃ ከሚገባው በላይ፣ ከአቅሙ በላይ ነው የሚያስተምረን ነበር። ከዛ ያ ስነ ጥበብ ትምህርት ፍቅሩ በጣም አደረብኝ። ምክንያቱም እኔ አእምሮዬ ውስጥ አለ የዚህ የሙያ ጉዳይ ማለት ነው። ከዛ ያን ትምህርት 100 ነበር የማመጣው ሁሌ፣ ከ100 ማለት 100 ነበር የማመጣው። አማርኛ እሱ ምናምን 100 ነበር የማመጣው። ከዛ ያ ትምህርት ልክ አምስተኛ ክፍልና ስድስተኛ ክፍል እንደተማር ሰባተኛ ክፍል ስንገባ ሙሉ በሙሉ ተጠናቀቀ፣ ተቋረጠ። ከዛ ያለው ውስጤ ውስጥ በጣም በቃ እናደድ ጀመር። ለምንድን ነው ትምህርት የሚቋረጠው? ምንድን ነው? ለምን አላማስ መጣ? ለምንስ ገባ ብዬ ለራሴ ጥያቄ ነበረ። ግን አሁን ላይ ያው ተጀምሯል የሚባል information ደርሶኛል። በአጠቃላይ እንደ ጀነራል ሆኖ ተሰብስቦ ሙዚቃ፣ ስነ ጥበብ የሚባለው በአንድ ጋር ገብቷል ይባላል። እሱ ጥሩ ጅምር ነው እና እነዚህን ስራዎች ለመስራት ይህን አሁን ወደ አሁኑ ስመጣልህ ምንድነው እዚህ ጋር እነዚህን ስራዎች የሰራሁት የሆነ ጓደኛዬ ዲያቆን ሞገስ ደመቀ ይባላል። እሱ ቢናገር እግዚአብሔር አብ በሄደበት የሆነ ልጅ ማህበረ ቅዱሳኖች ያን ቤተክርስቲያን እንዲስል ተነጋግረውት መጥቶ እየሳለ ልጅ ከፍ ያለው ጎዴ ይባላል፣ ወይም በክርስትና ስሙ ኃይለ ጊዮርጊስ ይባላል። ያ ልጅ እየሳለ ያየዋል። ይህ ጓደኛዬ ሞገስ ደመቀ በጣም ከሚገባው በላይ ወንድሜ ማለት እችላለሁ። ለእኔ ብዙ ፍላጎትና ብዙ እንትን ያለው አመለካከቱ። ከዛ እዚህ ጋር እንድደርስ የሚያደርገኝ እሱ ነው። ያው በሂደት ልነግርህ ነው። ከዛ እዛ ቤተክርስቲያን ሄዶ ያን ልጅ ያገኘዋል፣ ይስላል። ከዛ ሲያየው በጣም እኔ እኮ ጓደኛዬ እንደዚህ እንደዚህ ነው፣ እንደዚህ የመሳል ችሎታ ፍቅሩ አለው። ነገር ግን ያለበት ሁኔታ አመች አይደለም፣ ያው ቦታውም አይመችም፣ economical ም ዝቅተኛ ነው። እንዴት አድርጌ ነው ይሄን ነገር ይህን ሙያ ከአንተ ጋር እንዴት ባለሙያ ነህ አንተ፣ እንዴት ነው ከአንተ ጋር መገናኘት የምችለው? ትንሽ ጭላንጭል ከአንተ ጋር እንዴት ይገናኛል? ፈቃደኛ ነው ይለዋል፣ ተጠግቶ ያናግረዋል። ችግር የለም ፈቃደኛ ነኝ ይምጣ፣ ያ ነገር በፈለኩት ሰዓት ይምጣ እኔ አለሁ ይለዋል። ከዛ ልጁ እየሳለ ነው መጣ። ስልኩን ተለዋውጠው ስልኩን መጣና ወደ አበራ አለኝ። አቤት። ስልኩን ደውልለት፣ እንደዚህ እንደዚህ ልጅ አለ ደውልለት፣ የሚገርም ነው በቃ ይምጣ፣ እኔ ያለውን ነገር ያለኝን ተሞክሮ አካፍለዋለሁ፣ ያለኝን ሙያ እነግረዋለሁ፣ ቢያንስ ነገሮችን እመራዋለሁ ብሎ አለኝ እና ደውልለት አለኝ። ቁጭ ብለን እዚህ ጋር ደወልንለት። ስንደውልለት እንደዚህ እንደዚህ ነው ኃላፊ ያልኩህ ልጅ አሁን አግኘዋል። ከዛ ደወልኩና እንደዚህ እንደዚህ ላገኝ ፈቃደኛ ነህ ወይ አልኩት። ከዛ አይ ችግር የለም እና በፈለገ ሰዓት አለ። ከዛ ስወጣ መጀመሪያ ቀን ያው ቤተክርስቲያኑ ስገባ ቤተክርስቲያን ውስጥ ነው ያለው። ከዛ ወጣና አናገረኝ። እንዴት ነው ፍላጎቱ አለ ወይ ከአሁን ፊት ሰርተሃል ምናምን አለ የሚል ጥያቄ ጠየቀኝ። አይ እኔ እስካሁን የሰራሁትም ነገር የለም አልሰራሁም፣ ማንም የሚያቀኝም የለም። ፍላጎቱ አለኝ ግን የመስሪያቱም ማቴሪያሉም ግብአቱም የለኝም አልኩት። እንግዲህ ያንን ከመስራት በፊት ነገሮችን አንብብ አለኝና የሆነ መጽሐፍ ሰጠኝ። መጽሐፏ በታሪክ ነው። ታሪኩን ወደ ወረቀት ነው። ይህ ሃይማኖታዊ ቅዱሳን ስዕል ስል ደግሞ ምንድነው ትውፊቱንና ታሪኩን ስርዓቱን ጠብቀህ ነው የምትሰራው። ቀለማቶቹም ተመርጠው ነው። ዝም ብሎ ቀለማት እንዳለማዊ ስዕል አይሰራም። ከዛ እነኛን ያን መጽሐፍ በደንብ እንከን ታሪክ ያነበቡ ከዛ እያንዳንዳቸው ለምሳሌ ሚካኤል ምን ማድረግ እንዳለበት ዙሪያውን ለምሳሌ አሁን ይሄ ህዳር ሚካኤል ነው። ህዳር ሚካኤል በዓለ ንግስናው ምን እንዳደረገ እንዴት እንደሆነ እያንዳንዱ ይናገራል። የእመቤታችን ምስለ ፍቁር ወልዳ እዛ ጋር አለች። ምን ከላይ ምን መልበስ እንዳለባት፣ ከውስጥ ምን እንዳለባት፣ እነዚህ ግራና ቀኝ ያሉት አባቶች እነማን እንደሆኑ፣ ከየት እንዳሉ፣ ሚካኤልና ገብርኤል ከየት እንዴት እንደሚሆኑ፣ ጌታችን ኢየሱስ ክርስቶስ ምን እንደሚይዝ፣ ዓለምን በሁለት እጁ እንደሚባርክ እያንዳንዱ ያስረዳል። ከዚያ ያን ታሪክ ሰጠኝ። የመሳሪያዎቹ በሂደት ይመጣልሃል፣ ነገር ግን ይህች መጽሐፍ አንብባልና ሰጠኝ። ከዛ መጣሁና አነበበው። ከዛ ልጁ ሲሄድ አዲስ አበባ እነዚህን እንትኖች ሸራዎቹን የምሰራበትን አቡጀዴዎቹን እንዲገዛልኝ እኔ ተነጋገር ብር ሰጠሁት። አዲስ አበባ ሲሄድ እሱ ለራሱ ሲያልቅበት ሄዶ ገዛልኝ። አቡጀዴዎቹን ገዛልኝ፣ ማቴሪያሎቹን፣ ግብአቶችን። ከደብረ ብርሃን ደግሞ እኔ ራሴ ለትምህርት በሄድኩበት ለፈተና በሄድኩበት መቦረሻዎችን፣ ብሩሾችን፣ አንዳንድ የቀሩ ነገሮችን ይዤ መጣሁ። ያው ደብረ ብርሃን በመሰረቱ የስዕል ማቴሪያል አታገኝም፣ የለም። አዲስ አበባ ራሱ እሱ የተወሰነ ቦታ አለች፣ እዛ ሄዶ ነው የሚያገኘው እንጂ የሆነ እንዲህ በገበያ ላይ ይሄ አሁን ንፋስ ስልክ ቀለም ምናምን እሱ አይሆንም። ምክንያቱም side effect አለው በኋላ ለቀለሙ ማለት ነው። የመቆየቱ ደግሞ እየቆየ ሲሄድ የመደብዘዝ ባህሪ፣ የመንጣት ባህሪና ነገሮች ይበላሻሉ። ከዛ እነኛን ቀለማቶች እዚህ ያሉትን ቀለማቶች ገዛልኝና መጣ። ከዛ ያው ችግር የለም ባለው ነገር እንተጋገዛለን አለኝ፣ አመጣልኝ። ከዛ ንድፍ የእመቤታችን ንድፍ ነደፍኩና ይዤ ለወጣው በእርሳስ ብቻ ቀለም ቀባልኝ አልኩት መጀመሪያ ላይ ማለት ነው። ከዛ አይ ቀለም እኮ እኔ ብቀባልህ ለአንተ አይሆንም፣ ራስህ ነው የምትቀባው። እንዲያውም በንድፍ ደረጃ ከኔ የተሻለ ናቸው ያንተ ንድፉ ከኔ የተሻለ ነው። እንዲያውም አንተ በንድፍ 100% አልፈሃል አለ። ቀለም ግን አላየሁህም ገና። ከዛ ግዛልኝና ላኩት። ያው መሰረታዊ ቀለሞችን ገዛልኝና መጣ ከአዲስ አበባ። በጣም ልጁ ምስኪን ልጅ ነው። አሁን ደብረ ብርሃን ነው የሚኖረው። ከዛ መጣ። በራሴ አዋሃድሁ፣ እያዋሃድኩ እያዋሃድኩ የተለያዩ ቀለማቶችን ትፈጥራለህ። ከዛ ያው እያደረኩ እያደረኩ ያው እነዚህን ሰርቻለሁ። መጀመሪያ ገብርኤል እዛ ጋር አለ፣ እዚህ ጋር እመቤታችን አለ። ትንሽ ስሰራ የተወሰነ ቀለማቱ በዛ ብሎብኛል። ከዛ ያው በሂደት ነገሮች በሂደት እየተስተካከሉ እየተስተካከሉ ያው አሁን እዚህ ያለሁበት ደረጃ ደርሻለሁ። ነገር ግን ስራዎቼ ተሰርተው ማንም አያውቃቸውም። ራሴ እዚህ ጋር ነው ያለሁት፣ ዝቅተኛ ቦታ ነው ያለሁት። የመልክዓ ምድሩ ያው እንደምታዩት መስመርም የለውም። የኔትወርክ እንትኑም ያው access ኡም በጣም የወረደ ነው። የማህበረሰቡም ግንዛቤ የወረደ፣ ትንሽ የተማረ ማህበረሰብ አይደለም። ስለዚህም ያው የተወሰነ አይ በቃ ውበቱን ብቻ ነው አይደል። አሁን እኔ ልንገርህ፣ ይህ አሁን ሻይ ቤት የምሰራበት ጊዜያዊ ለራሴ ያው ዕለት ጉርስ፣ የሰው ልጅ ከቆመ ያው economically ትቆማለህ። ያው ልመና እንትን ውስጥ ነው የምትገባው። ነገር ግን እኔ በዚህ ሙያ ውስጤም ፍላጎቴም በዚህ ሙያ ላይ ብቻ ነው በቃ ያለው። ምክንያቱም ትልልቅ ሰዎች አሁን ትልቅ art ኦች አሉ። አንዳንድ ዩቲዩብ ላይ አሁን እየገባው ስመለከት ትልልቅ ባለሙያዎች፣ የ art ባለሙያዎች አሉ፣ አዲስ አበባ ውስጥ አሉ። በመቶ ሺዎች የተለያዩ የሚከፈላቸው አሉ። እንደነዛ የነዛ ሙያ ይዤ እንደነዛ ሰዎች ለመሆን ነው ፈልገው። ምክንያቱም የሚያግዘኝ አካል ካለ፣ ቦታ ካገኘው፣ economically የሚያግዘኝ ሰው ካለ፣ በቃ ነገሮች የሚያመቻችልኝ ሰው ካለ፣ ከዚህ ቦታ ላይ ያው ወጥቼ ሌላ ቦታ ላይ የተሻለ ቦታ ላይ ካለሁ እንደነዛ ሰዎች ራሴን የምለውጥበትን ሂደት ነው የምፈልገው። ምክንያቱም አንደኛም እነዚህ ቅዱሳን ስዕላቶች መስራት ለአንተ በራሱ በፈጣሪም ትልቅ ምስጋና ነው። ምክንያቱም ጸሎት ሰዎች በአንተ በሰራው አንተ ጸሎት ሲያደርጉ አንተ በሰራው ላይ ፈጣሪ መንፈስ ቅዱስ ሲሰረጽበት ትልቅ ለአንተ የአእምሮም የመንፈሳዊ እርካታ ነው። በስጋዊም ብዙ ነገር ትጠቀማለህ፣ በዓለማዊም በመንፈሳዊም ትጠቀማለህ። እንደገና ከዚህም ጎን ለጎን ሰዎች በሚያዙኝም ዓለማዊ ስዕላቶችንም መስራት እችላለሁ። ምክንያቱም ልማቶችን በተመለከተ፣ የተለያዩ መሰረተ ልማቶችን ዝርጋታዎችን ጠቅላላ በተመለከተ፣ አጠቃላይ ባህላችን፣ culture ኦች፣ ሰዎችን የአኗኗር ዘይቤ እነዛን ነገሮችን ያው ማንጸባረቅ እችላለሁ። ያው ሸራ ላይ በምናባዊ ሁኔታ ውስጥ ያለው ሸራ ላይ ወጥተህ ለሰዎች ውድድር በዛ በሰዓቱ በሚሊኒየም አካባቢ 2001፣ 2003 እና 2001 አካባቢ ላይ በጣም ትንሽ ያ መምህር ያልኩ ደረጀ ጫላ ያልኩ ትንሽ አረማምዶ ነበር፣ ከሰዎች ጋር አገናኝቶ ነበረ። ያው እሱ ሲቀየር ነገሮች ሰዎች የግንዛቤ ሁኔታቸው አነስ ስለሚል ነው እንጂ በዛን ሰዓት ወረዳዊ ውድድር ነበረ፣ ዞናዊ ውድድር ነበረ። ከዞን ራሱ ተወዳድረን በዛን ሰዓት 24 ምናምን ወረዳዎች ነበሩ። ከዛ ተወዳድረን አንደኛ ነበርኩ በታዳጊዎች የህፃናት ውድድር። እንዲያውም በሰዓቱ የተሸለምኩትም ሽልማት ነበረ። ያው አነስተኛ ነው። በብርም ደረጃ በተወሰነ ጥቃቅን ነገሮች ሊያበረታቱ የሚችሉ ሰርተፊኬቱን ተሸልሜ ነበረ። አጋጣሚ ሰርተፊኬቱ ነበረ አስቀምጬው ለጊዜው አሁን አላገኘሁትም፣ ግን ያው ሰሞኑን ላሳይ እችላለሁ ያለው ሁኔታ። እነዛን ስዕላቶችን ደግሞ እችላለሁ። እስከ ባህር ዳር ድረስ ሁሉ ተልከን ሄደናል። እነዛን በስዕል እንዲያውም የሆነ ስዕል እኛ የሳልነው የሳልኩት ስዕል በዛን ሰዓት የሽፋን ስዕል ተደርጎ መገዘዝ የሚል መጽሔት ነበረ፣ የአሳግርት ወረዳ መጽሔት። የሽፋን ስዕል ከስር ሰዓሊ አበራ ተክሉ ይላል፣ ውስጥ ላይ አለ። ያ መጽሔት አሁን በየቢሮ ሊኖር ይችላል፣ ግን ያው ወደ ቢያንስ 7 8 ዓመት ይሆነዋል። የሽፋን ስዕል ሰዓሊ አበራ ተክሉ ይላል። እስከ ባህር ዳር ድረስ ሄደን እስከ አዲስ አበባ ድረስ በቀድሞ ጠቅላይ ሚኒስትር፣ በኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ በዛን ሰዓት ወጣቶች 7000 ምናምን የሚሆኑ እንሆን ወጣቶች ሚሊኒየም አዳራሽ ሰብስበውን የተለያዩ ተሞክሮ ያላቸው፣ የተለያዩ ተሰጥኦ ያላቸው ወጣቶችን ሰብስበውን በዛን ሰዓት በ2001 አካባቢ ይመስለኛል ሰብስበውን በጋራ የተሞክሮ የወሰድንበት ልምድ የተለዋወጥንበት ሁኔታ ነበረ። ነገር ግን ያው መጣሁ፣ ነገሮችም ያው የሚያበረታታኝም ሰው ስላልነበረ ሰውም ባለሙያም አላገኘሁም። መጣሁ እዚህ ያው ሻይ ቤት ያዙ ቀረሁ። የሚደግፈኝም ሰው ስለሌለ ያው በዚህ ሁኔታ ላይ እገኛለሁ።
በአጭሩ።
እኔ ሞገስ ምልህ እኔ ወንድሜ፣ ሰው መወለድ ቋንቋ ነው አይደለ? መወለድ በደም ነው። ግን እሱ እኔ ከወንድሞቼ በላይ፣ አሁን ወንድሞቼ አሉ፣ ከወንድሞቼ በላይ አድርጌ የማየው ሰው ሞገስ ደመቀ ነው። ምክንያቱም እዚህ ጋር እንድደርስም እናንተንም እንዲያገናኘኝ፣ እዚህ ጋር ዛሬ እናንተን እንዳገኛችሁ የሚያደረገኝ ፈር ትንሽ ጭላንጭል ያሳየኝ እሱ ነው። ከዛ ከባለሙያ ጋር አግኝቶ ይህንን ሰራው። ያ ልጁ ደግሞ ምስኪን ፈጣሪ የቀረበው መሆኑ ግብአቶችን ገዛልኝ፣ አመጣልኝ። እነኝህን ነገሮች እየተሞከረው አሁን እዚህ ጋር ያ ቢያንስ ከአምስት ከስድስት በላይ ስራዎች፣ አንድም ቤተክርስቲያን ያወጣሁት አለ መድኃኔዓለም ስዕል፣ እነዛን አበርክቼ ያው እንደምታዩቸው ያው ስራዎቼ በሂደት እየተስተካከሉ ያሉበት ሁኔታ ይመስላል። ይህን ይመስላል ማለት ነው።
በገንዘብ ሲተመኑ ምን ያክል እያንዳንዱ?
ያው ገንዘብ አሁን ስለ ላይም ስላልወጣሁ ያው ይሄ ቢያንስ የሚካኤል አሁን ስስል እያንዳንዱ በጣም አስቸጋሪ ነው። ቢያንስ እስከ ወር ምናምን ፈጅቶብኛል። ለምን critically ነቅሳ ነው የምሰራቸው።
ለጅምላ ስራውን ለምሳሌ ቤተክርስቲያን ሙሉ ቤተክርስቲያን ሲታዘዝ ለጅምላ ስራ እንደዚህ ነቅሰህ አይደለም የምትሄደው። ታሪኩንና ትውፊቱን አሳይተህ ነው እንጂ የምትሄደው። ይሄ ለግል ሲታዘዝ ነው እንደዚህ critically ነቅሰህ። ይሄ ለምሳሌ የወርቅ እንትን የለበሰው ነው ልብሱ፣ አልባሳቱ፣ ዳርዳሩ መልአኮች ያጀቡት ጠቅላላ አስቸጋሪ ነው። አንዱ በአንዱ ላይ ስለሚደራረብ ትንሽ ጊዜ ይወስዳሉ። እዛ ጋር
ከቤተ ክርስቲያን በተለይ ከቤተ ክርስቲያን ስዕላት
አንድ ነገር ሰራዋለህ ብለህ ፈጣሪን አምነህ ከገባህ ትሰራዋለህ። ዋናው ውስጥ ፍላጎት interest መኖር ነው። ያው የሰዎች ብዙውን ጊዜ አሁን የአፄ ምኒልክ፣ የአፄ ቴዎድሮስ፣ የአፄ ዮሐንስ ብዙውን ጊዜ አሁን በየእንትኑ ተስለው እንመለከታለን። እነሱ ደግሞ ብዙም የሚያስቸግሩ አይመስለኝም ስገምት። ሰው በእርግጥ ጠብቀህ የምትሰራው ነገር ነው። ብታበላሸው አበላሸኝ እንደዚህ ሊልህ ይችላል። ግን ቅዱሳን ስዕላት ታሪኩን እና ትውፊቱን ቀኖናዊ ተግባሩን በጠበቀ መልኩ ስትሰራ መልእክቱን ለማስተላለፍ ነው የምትሰራው። በዛ ላይ መንፈስ ቅዱስ ይመሰልበታል እና እኔም ወደፊትም ሰዎች የሰጡኝን ስራዎች እሰራለሁ ብዬ የሚል ግምት አለኝ። በሙቅ ታሪኩ እያንዳንዱ ቤተክርስቲያን ስዕላት የሚሰሩ ትውፊቱና ስርዓቱን በጠበቀ መልኩ አቀማመጥ አላቸው። እመቤታችን ሰፊ እንዳዛ ለምሳሌ